ያማን ከዚህ በኋላ በሩያ መሰቃየት አይፈልግም። ከሩያ ጋር መታረቅ ብቻ ነው የሚያስበው። ሩያን እንደሚያፈቅራት ያምናል። እሷም ብትሆን ያማን እያሰቃያት እንዳለ ነው የምታውቀው። ምክንያቱ አልገባሽ ብሏታል። ነገር ግን አባቷ እየተመለሰ እንዳለ ስታቅና በተለይ ደግሞ እናቷ አባቷ ነፍሰ ገዳይ እንደሆነ ስትነግራት ተማራ ወደነ አሴ ቤት መታ ነበረ። አሁን ያማን አሴ እራሷ ነበረች የጠራችው። መጣ። አሴ በመጨረሻም በፍቅር ጉዳይ መሸነፏን አምናለች። ያማንንም ከዚህ በኋላ እንደማታገኘው ተቀብላለች። ስለዚህ አሁን ያማንን ጠርታ ቀጥታ ያማን ከሩያ ጋር እርቅ እያወረደ ነበረ። ሁለቱ እንደዚህ አንድ ላይ በፍቅር ሲቀልጡ፣ ነገር ግን ነስሊያን ደግሞ ትክክለኛው የአሊ አባት ጉቨን እንደሆነ ለአባቷም እንዲሁም ለሰራን ነግራቸዋለች። ሰራን እንኳን ቀደም ብሎ ያውቃል። ነገር ግን አባቷ ይህን ሲሰማ በጣም ነበር የደነገጠው። ሰራን አሁን እቺ ምክንያት ተጠቅሞ ነስሊያንን ብዙ ዋጋ ሊያስከፍላት እያሰበ ነበረ። ሼምኔም በሌላ በኩል ባሏ ሲመለስ እውነቱን እንደሚያወጣው ታውቃለች። ነገር ግን ይህ ነገር ተደብቆ እንዲቀር ነው የምትፈልገው። ስለዚህ አሁን ብዙ ነገር እንደተፈጠረ ሆና መስላ በቀጥታ ወደ ነስሊያን ቤት እየመጣች ነበረ። ነስሊያን በሩን ስትከፍትላት ሼምኔ እንዳበደች መስላ ነበር። በጣም ደንግጣ ነበረ። ከዛ ሼምኔ ምን ተፈጠረ ነይ ግቢ እያለች ይዛት ገባች። ሼምኔም በጣም ፈርታ ነበረ፣ እየተርበተበተች ነው። አላዝም እየመጣ ነበረ። አላዝ ና እንዴ ና እንዴ ደገፍ አርጋት ትሏለች። ደገፍ አርገው ደረጃው ጋር ያስቀምጣታል። ምን ተፈጠረ ምን ሆነሽ ነው እያለች ነስሊያን ጠይቃታለች። በአንድ በኩል ሼምኔም ወይኔ ጉዴ ፈላ ጉዴ ፈላ ተመለሰ እኮ መቴን ተመለሰ ተመለሰ ትላታለች። ተረጋጊ ተረጋጊ፣ ይኸውልሽ ምንም ነገር አይፈጠርም፣ አይዞሽ አይዞሽ፣ ምን እንደሆነ ብቻ በደንብ ንገሪኝ አለቻት። መቲን ከእስር ቤት እንደተፈታ ሰምቼ ነበረ። ነገር ግን ቅድም እቤት መጣ ሊገለኝ ደረሰ፣ እንዲህ ከበር አንቆኝ ነበር የገባው በማለት ስትናገር አላዝ የሩያ አባት እስር ቤት ነበር እንዴ ብሎ ጠየቀ። ከዛም በኋላ ሼምኔ ዝም ብላ ቀና ብላ አየችው። እንዲሁም እናቱ ቀና ብላ ስታየው ነበረ። ፖሊስም እኮ መጥቶ እኮ ነበረ፣ ግን ምንም አላረጉም። በቃ አመለጠ፣ ሊይዙት አልቻሉም። እሺ ምን ብዬ ነው ለልጅ የምነግራት? አባትሽ ነፍሰ ገዳይ ነው አልኳት፣ እሷ ግን አይገባትም። እንዴ ብዬ ነው የምነግራት እያለች እየተናገረች ነበረ። አላዝ ቶሎ ብሎ በቀጥታ ወደ ሩያ ይደውላል። ወደ ሩያ ሲደውል ስልኳ ተዘግተዋል። ከዛም በኋላ አላስ በእርግጠኝነት ከያማን ጋር ትሆን እንዴ ብለው ብዙ አሰበ። ነገር ግን ወደ ያማን መደወል አልፈለገም። አሁን ሩያ እንዲሁም ያማን ተቃቅፈዋል። አብረው አልጋቸው ላይ ጋደም ብለዋል። ታውቃለህ ስለ አባቴ በጣም ትንሽ ነበር የማውቀው፣ ነገር ግን እናቴ ለምን እንደዋሸችኝ አላውቅም። ግን ስናደድበት ነበረ። ቤተሰብ ያለው ይመስለኝ ነበረ። ያልተወለዱ ልጆቹ ላይ ስበሳጭ ነበረ። በቃ ያናድደኝ ነበረ፣ ይጎዳኝ ነበረ። ግን አሁን እስር ቤት እንደነበር ስሰማ ትንሽ ተረጋጋው። ቢያንስ ልጆችና ሌላ ቤተሰብ አለው ከሚባለው ወሬ ይሻላል። ይህን ያህል የሚጎዳ አይደለም። ምክንያቱም አንድ ቀን ነጻ ይወጣል። እኔ ግን እውነቱን ማወቅ ነው የምፈልገው እያለችው ነበረ። እንዲህ አብረው እያወሩ ድንገት ነስሊያን ደወለች። Hello ማየ እያለ ነበር ያማን። ያማን የና ያለው ሩያ አጠገባለች እንዴ በማለት እየጠየቀችው ነበረ። እቤት ነኝ ያለሁት እያለ እየተናገረ ነበረ። ያማን ይኸውልህ የሩያ አባት ከእስር ቤት ተለቋል እና ቤት መጥቶ ሼምኔም ላይ ጉዳት ሊያደርስባት ሞከረ፣ እሷን ለማጥቃት ሞከረ እያለች ስትናገር፣ በአንድ በኩል ሩያ እንዴ እማዬ ደህና ነሽ ብላ እየተናገረች ነበረ። ሩያ አለሽ እንዴ እያለች ነስሊያን ጠይቃለች። በአንድ በኩል ሼምኔ ሩያ የኔ ልጅ ተጠንቀቂ ባክሽ፣ አባትሽ መጥፎ ሰው ነው፣ ቤት ቅድም መጥቶ ነበረ ሊገለኝ ነበር የሞከረው እያለች ትናገራለች። ሼምኔ ስልኩ ተቋረጠ። ወዲያው ያማንና ሩያ ከቤት ሊወጡ ናቸው። በሩን ይታገላሉ። አሲ ቆልፋባቸው ሄዳለች። ከዛ እንደምንም ብሎ ያማን በሩን ለመክፈት ይታገላል። በአንድ በኩል ነስሊያን ተረጋጊ ሼምኔም ከአሊ ጋር ናት አታስቢ እያለች አልነበረም። ያማንና ሩያ አንድ ላይ መሆናቸው አላዝን በጣም እያበሳጨው ነበረ። ነስሊያን ልጇ አላዝ ሩያን እንደሚወዳት ታውቃለች። ይህም ያኔ ሰራን ሊታሰር ፖሊስ ጣቢያ እየተወሰደ እያለ ነግረዋን ነበረ። ልጆቻችንን አደራ፣ እንዲሁም አላዝ ሩያን ያፈቅራታል አደራ ብሏን ነበረ። አሁን አላዝ አኩርፎ ተቀምጧል። ነስሊያን ዝም ብላ ታየዋለች። ከዛ እሱ አሰባሰበና እንግዲህ በቃ እኔ ልሂድ ከዚህ በኋላ ማስፈልግም አይመስለኝም ብሎ እየወጣ ነበረ። እንዲህ ብሎ ሲወጣ እናቱ አሳዝኗት በጣም እየተከታተለችው ነበረ። እሱ ገና ከቤት እንደወጣ ስልክ ተደወለለት። ደዋዩ አሲ ናት። Hello አላዝ እያለችው ነበረ። አሲ ተናገሪ ስልኩን ልዘጋው ነው ይላታል። አላዝ ምነግርህ ነገር አለና እያለችው ነበረ። በስልክ ንገሪኝ ችግር የለም እያላን ነው። አላዝ ቦታ ልኬልሃለሁ ና ቶሎ ብለህ ብላ ስልኩን ዘጋችው። አድራሻ እየላከችለን ነው። እሱም ይንቀሳቀሳል። በሌላ በኩል ኤሽረፍ በውጭ በኩል ተቀምጠዋል። ድንገት ፌሪዴ እየመጣች ነው። አቶ ኤሽረፍ ወደ ውስጥ አገባም እንዴ? ብርድ እኮ ነው እዚህ ቅዝቃዜው ህመም ይለቅብሃል እያለችው ነበረ። አይ ይቅርብኝ ይቅርብኝ። እንግዲህ ነስሊያን በአሁኑ በጣም ከባድ ከባድ የሆነ ዜና ነው ይዛ የመጣችው። አንደኛ የያማን አሊ አባት ሰራን እንዳልሆነ ስለነግረኝ ክቡ ነበር ያልኩት። በአንድ በኩል ለሰራንም ነገረችው። ሰራን ምን እያሰበ ይሆን ይላታል። ምን ትሏለች ደንግጣ። ከዛ ፌሪዴ አጠገቡ ተቀመጠች። እንዴት አይነት ነገር ነው? እኔ ያኔ የያማንን አሊ አባት እንደዛ ስደበደበው ያማን አሊ ግን ተረግዞ ነበረ። የእናቱ ሆድ ውስጥ ነበረ። ወይ ጉድ! ምን አይነት ስህተት ነው የሰራሁት? አሁን ይፈጠራል ብሎ ማን አሰበ እያለ ነበረ። ከዛ በኋላ ስለ ፍቅር መናገር ጀመረ። ፍቅር እንዴት እውር እንደሆነ። ከዛ ፌሪዴ ፍቅር የፈለገ እውር ቢሆን ምንም ያሳፈር ነገር የለውም። አው ስሜት ነው በቃ። ምክንያቱም ፍቅር ህግ የለውም።
ሕግ መገዛት አይደለም፣ ምክንያቱም ፍቅር የማይሆነውን የማይታሰበውን ነገር እንድታሳካ ያደርጋል ብላ እየተናገረች ነበረ። በአንድ አቅጣጫ ይመለከታል። በሌላ በኩል ጄሱርና ጉቨን በቀጥታ ወደ ቤት መጡ። ሁለቱም ተያይዘው እየገቡ ነበረ። ይሄ አሪፍ ቦታ ነው፣ አሪፍ ቦታ ነው ዶክተር፣ ሞትን እዚህ እናመጣዋለን አታስብ ይለዋል። እሱ እንኳን ልክ ነህ፣ ግን ይሄ ቦታ በጣም ከባድ ነው። እኔ የምልህ ግድግዳው ምን ሆኖ እንደዚህ ተዥጎረጎረው? ቤቱ ራሱ እርጥበት አለው ልበል እያሉ ነበር። አዎ ዶክተር፣ ልንቀባው ሞክረን ነበር፣ ሊደርቅ ይልና ግን ይበላሻል፣ ብዙ ነገር ሞክረናል እያሉ ነበረ። አይ ይህን ቤትማ ማጽዳት አለብን፣ ይህን ቤት ስነስርዓት ማስያዝ አለብን እያሉ ነበረ። ዶክተር አትጨነቅ፣ ይሄ ቤት የእሱ ነው ለምዶታል፣ አታስብ እያሉ ነበረ። አይ አይደለም አይደለም እናስተካክለዋለን እያለ ተቀመጠ። ጄሱር ሻይ ላይ መጣለ ዞር አለ። ይህን ጊዜ ጉቨን ቁጭ ብሎ ፎቶ ይመለከት ጀመረ። አንድ ፎቶ አገኘ፣ የተቆረጠ ፎቶ፣ የማን ፎቶ ተቆርጧል። ከዛ ጄሱር ሲመጣ እሱ ዶክተር እሱ ነገር ፖሊሶች እኮ ናቸው የቀደዱት። ያማን በአንድ ወቅት በፖሊስ እየተፈለገ ነበረ። ከዛ ትክክለኛ መልኩን ለማወቅ ቀደው ወሰዱ። ለካሱ ሶይሳላን ነበረ። ከዛ በዚህ መንገድ ቤተሰቡን አገኘ። የሚገርም ነው ይለዋል። ስለ ቤቱ ይነጋገራሉ። እስኪ ቤቱን ማስተካከል አለብን፣ አንዳንድ ነገሮች ይዘና አለው። ጄሱር ፒንሳ ይዞ መጣ። ጄሱር በፒንሳ ብቻ ምን ልናስተካከል ነው? ሌላ ነገር የለም እንዴ አለው። ዶክተር ሌላ ነገር የለም፣ እንደምንም ብለን ተቸግረን መስራት አለብን እያለው ነበረ። ከዛ ለእሙት አልጋ ማምጣት እንዳለባቸው ይነጋገራሉ። ጉቨን ደወለ። ጊዜያዊ የታማሚ አልጋ ለማስመጣት እየደወለ ነበረ። ጄሱር የጉቨንን መልካምነት ገና ካሁኑ እያየ ነበረ። ከዛም በኋላ ቤቱን አንድ ላይ ሆነው ማጽዳታቸውን ቀጠሉ። ሼምኔ ቅድም የተፈጠረውን ነገር ለልጇ ዋሽታ አጋና እየነገረች አልነበረም። ድንገት በሩ ተንኳኳ። በሩ ሲንኳኳ በቃ እሷ ናት ጸጽቷት የመጣችው ብዬ በሩን ከፈትኩኝ። ስከፍት እሱ ነበር የመጣው። ገና በሩን እንደከፈትኩኝ እጁ ተወንጭፎ አነቀኝ። ጎሮሬ ላይ ነበር እጁ ያረፈው። ከዛ ልሞት ደረስኩኝ በቃ። ከዛ አስፈራራኝ፣ ሊገለኝ ሞከረ እያለች ስትናገር ሩያ እማያይዞች በጣም ይቅርታ እያለች ስታቅፋት ነበር። ያማን ይህን ቁጭ ብለው ያዳምጣል። ነስሊያንም እያዳመጠች ነበረ። በአንድ በኩል ሩያ እናቷን ይቅርታ እየጠየቀች ነበረ። እማዬ እኔ እኮ በቃ ቅድም አላመንኩሽም ነበር፣ ግን ይቅርታ አድርጊልኝ፣ በቃ ከዚህ በኋላ ምንም ብትይኝ አምንሻለሁ እያለቻት ነበረ። ሸምኔ እንደ መስጊን እንደ ተጠቂ እየሆነች ነበረ። ቆይ አንቺ እንዴ አባትሽ እብድ ነው ከምትይኝ ውጪ ሌላ ነገር አትነግሪኝም? እውነቱ የተደበቀ ነገር ካለ ብትነግሪኝ እኮ እረዳ ነበረ ትላለች። በአንድ በኩል ነስሊያን በቃ አሁን ስለዚህ ጉዳይ አታውሩ፣ ችግር የለም እዚህ ቤት እስከሆንሽ ድረስ አሁን ሚነካሽ የለም እያለች ነበር ነስሊያን። ሸምኔ ለተወሰነ ቀናት እዚህ ቤት እንድትቆይ እየተነገራን ነበረ። ሰራን ነስሊያን አኩርፏታል። አሁን እሷ ስትደውልለት ስልኩ አይሰራም፣ አያነሳውም። ያማን ደወለ፣ አያነሳውም። ግራ ገባቸው። ከዛ በኋላ ድንገት የሩያ አባት መቴን እየመጣ ነው። በአጥር በኩል ያፈጣል። በአጥር በኩል ሲመለከት ሰራን ትእዛዝ እየሰጠ ነበር። ስሙ በዚህ ጋር ማለት ነው ወፍ እንኳን ማለፍ የለበት፣ በስነ ስርዓት ግቢውን ጠብቃላችሁ፣ በስነ ስርዓት ማለት ነው እያለ ትእዛዝ እየሰጠ ነበረ። ድንገት እነ ነስሊያን እየወጡ ነበረ። ከዛ በኋላ ወጥተው እያዩት ናቸው። ከዛ ድንገት ሰራን ዞር ሲል ያማን አባዬ እያሉ ነበረ። ከዛ ሰራን ዞር ብሎ ነስሊያንን ዝም ብሎ አያት። ልጁን እንኳን ዞር ብሎ አላየውም። ነስሊያንን ዝም ብሎ ካያት ካያት በኋላ ዞር ብሎ ያማን አቀፈው። ልጄ ከዚህ በኋላ እዚህ ጉዳይ ውስጥ አንተ እንዳትገባ፣ ይህን ነገር እኔ አስተካክለዋለሁ እያለ ነበረ። ነስሊያን ደስ አላት። ቢያንስ ልጁ እንዳልሆነ ስላወቀ ይሸሸዋል ብላ ገምታ ነበረ። ከዛም በኋላ ነስሊያን ወደ ሰራን ተጠግታ ሰራን ስትለው ሰምቷት እንዳልሰማ ሆነ፣ አገለላት። ከዛ በኋላ ወዲያ ወደ ሩያና ሼምኒም ተጠግቶ አቅፏቸው ወደ ውስጥ እያስገባቸው ነበረ። ያማን እንዲሁም ነስሊያን በርጋ ሆነው ይተያያሉ። ቻላ በሌላ በኩል ክፍል ውስጥ ናት። በመስኮት ዝቅ ብላ ስትመለከት ሱፍ ልብስ የለበሱ ሰዎች ግቢውን አጥለቅልቀውታል። በየቦታ ሆነው እየፈተሹ እየጠበቁ ነበረ። ጨነቃት። ድንገት በሩን ከፍታ ልትወጣ ነበር። አባቷ መጣ። አባዬ ምን እየሆነ ነው ያለው እዚህ ቤት ውስጥ ምንድን ነው? ምን እየተካሄደ ነው ያለው? ሩዝ ጋርን በተመለከተ አዲስ ነገር አለ እንዴ? ምንድን ነው? ምን ይሰራሉ እነዚህ ሰዎች አለችው። ልጄ ተረጋጊ፣ ተረጋጊ፣ እኔ እዚህ ያለው ምንም አይፈጠርም፣ እሺ አትፍሪ፣ አትፍሪ፣ ችግር የለም እያላን ነበረ። አልጋ ላይ አስቀምጧት እሷን ለማረጋጋት ሲሞክር፣ በአንድ በኩል ነስሊያን ደግሞ ችግር የለም በአሁኑ እንኳን ብዙ ለውጥ እኮ አለ፣ ዶክተሯ እንኳን ብላኛለች፣ በቀን በቀን የቻላ ነገር እየተሻሻለ መጥቷል ብላኛለች በማለት ተናገረች። እንዲህ ስትል አሁንም ቢሆን ሰራን ዞር ብሎ እያያን ነበረ። ጎበዝ ጎበዝ፣ የኔ ቆንጆ ጎበዝ ልጅ እያለ ነበረ። ከዛ ግንባሯን ስሞ ሊወጣ በአንድ በኩል ነስሊያን ሰራን እያለችው ነበረ። ልጃቸውን አስተኝተው ሊወጡ ሰራን ብላ ስጠይቀው እሱ ግን ሰምቶ እንዳልሰማ እየሆነ ነበረ። ከዛ ነስሊያን ከልጇ አጠገብ ቀረች። ልጇን ዝም ብላ ካየች በኋላ በቀጥታ ወደ መኝታ ክፍል እየመጣች ነው። ስትመጣ ሰራን ልብሱን እያወላለቀ ነበር። ልብሱን እየቀየረ ነው። ከኋላው መጣችና ሰራን የምትመጣ አልመሰለኝም ነበረ፣ ስለመጣ በጣም አመሰግናለሁ አለችው። ለልጆቼ ብዬ ነው የመጣሁት ለአንቺ እንዳይመስልሽ እያላን ነበረ። ቢሆንም በጣም አመሰግናለሁ እያለችው ነው። ሸሚዙን እያወለቀ እያለ ቅርብ ጊዜ የተወጋበት ጎኑን እያመመው ነበረ። ሲያቃስት ችግር አለ እንዴ ሊልህ አለችው። አልፈልግም ብሏት ወደ መታጠቢያ ክፍል ገባ። ተየኝ ብሏት ወደ ውስጥ እንደገባ በአንድ በኩል እሷ ቆመ ብላ ታስባለች፣ ምን ላርግለት ብላ። ጉቨንና ጄሱር ያንን ቤት ለማስተካከል ጥረት እያደረጉ ናቸው። ከዛም ቁጭ ብለው ሻይ እየጠጡ ነበረ። እኔ የምልህ ለብርዱ ምር የምታነዱት እንጨት ምናምን ነገር አላችሁ እንዴ አለው። አረ ዶክተር ምነካ እንደ ያገኘነውን ነገር ነው እንጂ ምንከተው ወረቀት ይሁን ምን ይሁን በቃ አንዳንዴ አልፎ አልፎ እንጨት እንሰርቃለን እያለው ነበረ። ከዚህ በኋላ እንዳሰርቁ እንገዛለን እናስተካክላለን እያለው ነበር። ድንገት አልጋው መጣ። የታዘዘው አልጋ የታካሚ አልጋ ነበረ። ከዛ ጉቨን ይህን አልጋ አስመጥቷል። አሁን ቦታ አመቻችቷል። ወደ ውስጥ እያስገቡ እያስተካከሉ ነበረ። አሲ መንገድ ዳር ቁጭ ብላ እያለቀሰች ነው። ድንገት አላዝ መጣ። መኪና ውስጥ ሆኖ እያያን ነበረ። አሲ ቻለሁ፣ ምን ተፈጠረ እያላን ነበረ። ዝም ብላ ታየዋለች። ነይ መኪና ውስጥ ግቢ፣ ምን ታደርጊያለሽ እዚህ እያላን ነበረ። ከዛ መኪና ውስጥ ገባች። ከዛ በኋላ አሲ አሲ ምን ሆነሽ ነው እያለቀሽ ነበር እንዴ ይላታል። እሷ ግን አሁንም ቢሆን አልወጣላትም። አሲ ይኸውልሽ እኔ በጣም ጠንካራ ሴት እንደሆነሽ ነው ማውቀው። አንቺ ያለቀሽ ማለት ከባድ ነገር ተፈጥሯል ማለት ነው። ምንድን ነው ነገሩ አልገባኝም። ምንድን ነው በያ ንገሪ እያላን ነበረ። ከዛ እሷ ግራ ገብቶኛል ግራ ገብቶኛል እያለችው ነበር። ከዛ አቀፋት። እያቀፋት እያለ ከዛ ቀስ ብላ እያየችው ነበረ። ቀና ብላ በጣም ወደ ከንፈሩ እየቀረበች አየችው። ከዛ በኋላ እየሳመችው ነበረ። እሱም ይስማታል። ከሳማት በኋላ ሁለቱም ተላቀቁ። ታውቂያለሽ ግን የሆነ ወደማይታወቅ መንገድ እየሄድን ያለ ነው ገብቶሻላ? ግን ወዴት እየሄድን እንዳለ አላት። አላስ ግራ ገብቶኛል፣ ያማንና ሩያ ታርቀዋል አለችው። ተናደደ። አቅፏት ነበር፣ ለቀቃት። ያሳፍራል በጣም። መጀመሪያ የግርግር እንደተፈጠረ ቶሎ ብሎ ሄዶ እሷ ጋር ተጠመጠመ አይደለ? አይገርምሽም? ይህ ጉዳይ ገና አላለቀም ይላታል። አላዝ አብቅቷል፣ ተሸንፈናል ሁለታችንም ትሏለች። አላለቀም፣ አልተሸነፍንም እያላን ነበረ። እኔ ነኝ ያስታረኳቸው ስትለው ደነገጠ፣ ተበሳጨ። ምክንያቱም ሁለቱም ይፋቀራሉ፣ በውር ፍቅር ነው የሚፋቀሩት። በቃ ከዚህ በኋላ ማንም ሰው እኛን ዞር ብሎ አያየንም ከነሱ መካከል። እኔም ተስፋ ቆርጫለሁ። ያማን በጭራሽ ዞር ብሎ አያየኝም። ሁለቱም ባይገርምህ የየራሳቸው ዓለም ውስጥ ናቸው። ሁለቱም ይፋቀራሉ። አላስ ከዚህ በኋላ ምንም የምናደርገው ነገር የለም አለችው። ውጪ ከመኪና እያላን ነበረ። አላስ ተሸንፈናል፣ አላስ መሸንፈታችን እንመን፣ እባክህ እባክህ ተሸንፈናል አለችው። ውጪ እያላን ነበረ። ውጪ እያለ ሲወራጭ በድንገት በጥፊ መታት ፊቷን ሳያስበው ነበረ። አፍንጫ አካባቢ እየደማ ነበረ። ከዛም በኋላ ታውቃለህ ግን በሌላ ጉዳይ ቢሆን ኖሮ እቀብር ነበረ አለችው። ውጪ ከዚህ እያላን ነበረ። ተናዳ አፏ እየደማ ገደል ግባ ብላው እየወጣች ነበረ። ከዛ እሱ ትቷት ይሄዳል። በሌላ በኩል ኡሞት ወደ ነርሶቹ ቀስ እያለ እየጠጋ የሆነ ሰው surprise ማድረግ እፈልጋለሁ እያለ ነው። ከዛም በኋላ እነሱ በቀጥታ ወደ ኤጄ እየመጡ ናቸው። ለኤጄ የሆነ ቀሚስ ይዘውላት መጡ። ዛሬ surprise አለ እያሏት ይህን ቀሚስ እያለበሰዋን ነበረ። እነ ነስሊያን ቤት ውስጥ ናቸው። ሼብኔምን መድኃኒት ሰታት ተኝታለች። ሩያ ጋር እየመጣች ነበረ። ሩያ አንቺም ከፈለግሽ እረፍት ማድረግ ትችያለሽ፣ ምንም አታስቢ፣ ሼብኔም ደህና ናት፣ መድኃኒት ሰጥቻታለሁ፣ ተረጋጋ አለቻት። ሁለቱም ተቀምጠው ማውራት ጀመሩ። እኔ እኮ አባዬ እንደዚህ አውሬ አይመስለኝም ነበረ፣ ለብዙ ዓመታቶች በናፍቆት ስጠብቀው ነበረ ብላ ትነግራታለች። መቲን የሩያ አባት በቀጥታ ወደ ቤታቸው ገባ። ወደ ቤታቸው ከገባ በኋላ ያመራው ወደ ሩያ መኝታ ክፍል ነበረ። የሩያን አንዳንድ ነገር እየበረበረ ነበረ። በመጨረሻ የሆነች አነስ ያለች ሳጥን አገኘ። ሲከፍታት የእሷን ፎቶ እያገኘ ነበረ። ከዛም በኋላ ደብዳቤም ያገኛል። ስለ አባቷ የምትጽፋቸውን ጽሁፎች፣ የምትስላቸውን ስዕሎች ሲያይ እንዴት አባቷን እንደምትወድ እየተረዳ ነበረ። እምባ ይተናንቀዋል። ነስሊያን ሩያን እየመከረቻት ነው። ይኸውልሽ ሩያ፣ አንዳንድ ጊዜ ወላጆች ለልጆቻቸው ጥንቃቄ ሲሉ ብዙ ነገር ሚስጥር ሊያደርጉ ይችላሉ። እናት ወይም አባት መሆን ማለት እኮ ስህተት አለመስራት ማለት ፍጹም መሆን ማለትም አይደለም። በጣም ከባድ ነው። እንደውም ብዙ ስህተት ልንሰራ እንችላለን ብላ እየመከረቻት ነበረ። ከዛ በኋላ ያማን ሰማ ሰማና በቃ እኔ ወጥቼ አንዳንድ ነገር check ላድርግ ይላል። እንዴ ጠባቂዎች አሉ እንዴ ይሉታል ለሁለት። አይ ተጨነኩኝ፣ በቃ ሀሳብ ውስጥ ገባሁኝ፣ ወጥቼ አንዳንድ ነገር ላይ ብሏቸው እየወጣ ነበረ። ነርሶቹ ኤጄን ዊልቸር ላይ አስቀምጠው እየገፏት surprise አለ ብለው ቀጥታ ወደ አንድ ቦታ እያመጧት ነበረ። ኡሙት ደስ የሚል ነገር አዘጋጅቶ እየጠበቃን ነበረ። ጠረጴዛው በአንዳንድ ነገር አምሯል፣ ደምቀዋል። ከዛ በኋላ ነርሶቹ ቀስ እያሉ ወደሱ እያቀረቧን ነበረ። እሱም ተደግፎ የሚራመድበት ብረት አለ። እሱን አስቀምጦ እየተንገዳገደ አብሯት እየቆመ ነበረ። ለብዙ ቀናት ከአንቺ ጋር ለመደነስ ስፈልግ ነበር፣ በቃ እች ቀን ናፍቃኝ ነበረ እያላን ነው። እሷ ደስተኛ እንደሆነች ትነግረዋለች። ከዛም በኋላ አፈቅርሻለሁ ይላታል። ምን ትለዋለች ደንግጣ። እሺ እሺ ይቅርታ በቃ ደስ ብሎኛል ይላታል። እሺ እኔም አፈቅርሃለሁ እያለችው ነበረ። ሁለቱም እንዲያብረው እየደነሱ ከዛም በኋላ እግሬን እያመመኝ ነው በቃ ልቀመጥ ይላታል። አንዲት ነርስ መታ እየረዳቻቸው እሱም ተቀመጠ። ከዛ ፊት ለፊት የነበረውን አንዳንድ ምግቦች እያነሱ ይበላሉ። በሌላ በኩል ጄሱርና ጉቨንም ቢሆኑ ስራቸውን ከጨረሱ በኋላ ምግባቸውን አስቀምጠው አብረው እየበሉ ነበረ። ይቅርታ አድርግልኝና ዶክተር፣ ዛሬ የሚገርም ቀን ያሳለፍነው፣ ቤቱንም አስተካክለነዋል እኮ፣ ኡሙት በእርግጠኝነት እዚህ ቤት ሲመጣ በቃ ከመቼ የቤት ቤተ መንግስት ሆነ ብሎ ነው የሚገረመው እያለ ነበረ። እኔ የምልህ ይኸውልህ ስራ መስራት አለብህ እያለ ጄሱርን መከረው። ጄሱር ለመስራት ይፈልግ እንጂ እሱ ስራ ይዞለት እንደመጣ ቃል ይገባለታል። ህይወት ያለዚህ ከባድ እንደሆነ እያስረዳው ነበረ። ድንገት አሲ መጣች። አሲ ስትመጣ እንዴ አሲ ምን ሆነሽ ነው አፍንጫሽን እያላን ነበረ። አይ እባክህ ቅድም የሆነ የዞረበት ሰው መንገድ ላይ አይቼ ነበረ፣ ችግር የለም እርሳው አለችው። ከዛ ጄሱር እየደነገጠ ተቀመጭ ሽራት ብዪ እያላን ነው። በቃኝ ትላለች። ጉቨን ከዛ እባክሽን ተቀመጪና ብዪ እያላን ነበረ። አልፈልግም አለች። ዶክተር ተዋት በቃ እሷ የራባት ሆዷን አይደለም የራባት ውስጧን ነው፣ እኔ ተቀመጪ በቃ እያላት እየሳቀ ከዛ በኋላ አብረው ማውራት ጀመሩ። ከዛ በኋላ ጉቨን ተደወለለት። ብዙም ሳይርቅ ቆም ብሎ ያወራ ጀመረ። Hello hello፣ እጂ ደህና ነኝ ደህና ነኝ። አውቃለሁ አውቃለሁ፣ ቀጠሮ አመቻችና ቀኑ ይሰረዝብኛል። እዚህ ነገሮች ትንሽ ተወሳስበው እኮ ነው። ለምን ዴኒዝ ምን ሆነ? እኔ እኮ እመጣለሁ ነው ያልኩት እንጂ ሌላ ነገር እኮ አልወጣኝም እኮ እመጣለሁ፣ ንገሪው፣ እደውልለታለሁ። እሺ በቃ እያለ ስልኩን ዘጋው። ከዛ በኋላ መቶ ተቀመጠ። ከዛ በኋላ እነ ጄሱር ዴኒዝ ማን ነው ብለው ጠየቁት። ልጅህ ነው ይላቸዋል። ፈጣሪ ያሳድግልህ እንዴት ደስ ይላል እያሉት ናቸው። ከዛ እሱ በቃ ልሂድ እያለ ነበረ። ልሂድ ብሏቸው በቀጥታ ከቤቱ እንደወጣ አሲ ግን ዛሬ ምን እንደሆንሽ ምንም አልገባኝም፣ ራት አትበይም እያላት ነው። አልበላም አለችው። በሌላ በኩል ሰራን ለነስሊያን ጭራሽ ያላሰበችውን ነገር አዘጋጀላት። እሷ ይህን እውነት ካወቀ በኋላ ወደ ቤት መምጣቱ በራሱ ትልቅ ነገር መስሎ ታይቶ አልነበረም። ሰራን ግን ከዚህ ሰፋ ያለ ነገር አዘጋጅቷል። ይህም የፍቺ ወረቀት ነው። እንፋታ የሚል ሀሳብ ሊያቀርብላት አልጋዋ ላይ ጋደም ብላ ነበር። ድንገት መጣ፣ የሆነ ወረቀት ወረወረ። ከዛም በኋላ አንስታ ምንድን ነው አለችው። አንብቢና ፈርሚ፣ በደንብ አንብቢው እያላን ነበረ። ከዛም በኋላ እሷ እያነበበችው እንግዲህ ምንም ነገር አልፈልግም፣ ልጆቼ ካሉልኝ በቂ ነው እያለ ነበረ። ወረቀቱን እያነበበችው እንዴ ሰራን ልትፈታኝ ታስባለህ እንዴ አለችው። ከዚህ ውጭ ምንም መፍትሄ የለም፣ ታዲያ ምን ጠብቀሽ ነበረ ብሏት የሆነ ልብስ እንዲሁም ትራስ ይዞ ወጣ። እየወጣ ሼምኒም አየችው። ስታየው ፈገግ እያለች ነበረ፣ ግን የተፈጠረውን ነገር አታውቅም። ነስሊያን ወረቀቱን እያነበበች ነው። ሼምኒም ቀጥታ ወደ መኝታ ክፍላቸው መጣች። ነስሊ ምን ተፈጠረ እያለቻት ቀረበች። እረ ሰራን ሊፈታኝ ይፈልጋል እያለች አልነበረም። ሼምኒም ይሄም እሷ ያልጠበቀችው ነው፣ ደነገጠች። አሁን ቀጥታ ሰራን ወደ ቢሮ እየመጣ ነበር። ሲመጣ ቁጭ ብሎ እየጠበቀ የነበረው ኤሽራፍ ነው። አባዬ አልተኛም እንዴ ይለዋል። አልተኛውም አልተኛውም። ሰራን ታውቃለህ አይደለ ልጆች ብዙ ጊዜ ስህተት ይሰራሉ። ነስሊያን ያኔ በወቅቱ ወጣት ነበረች፣ ብዙ ነገር አታውቅም ነበረ። መጥፎና ጥሩ ለይታ ሁሉ አታውቅም ነበረ እና ይሄ ለእሷ ከባድ ነው እያለ ሲናገር አባዬ ሰው ሁሉ ላረገው ነገር በራሱ ዋጋ መክፈል አለበት። አንተም ብትሆን የልጅህን ጉድለቶችና ጥፋት መሸከም የለብህም። ነስሊያን ነስሊያን ናት። በቃ ያጠፋችው ጥፋት ራሷ ትሸከመዋለች፣ ራሷ ዋጋ ትከፍላለች። ከዚህ በኋላ ሁሉም ሰው በሰራው ጥፋትና በሰራው ዋጋ ልክ ይከፍላል በማለት እየተናገረ ነበረም። ኤሽረፍ ከዛ ይኸውልህ ቢያንስ ትንሽ እዘንላት፣ ስህተት ሰርታለች፣ አዎ ግን እዘንላት፣ ትንሽ ትንሽ እንኳን ልትታገሳት ይገባል አለው። አባዬ ከዚህ በኋላ እንኳን እንደዚህ የሚሆን አይመስለኝም እያለው ኤሽረፍ ከተቀመጠበት ተነስቶ እየወጣ ነበረ። ሰራን ግን ደስ ብሎታል። መጠጡን መጠጣት ቀጠለ። ሼምኔም ከነስሊያን ጋር እያወራች ነው ስለ ሁኔታው እያጣራች፣ እንዴ ይህ ሀሳብ ደግሞ ከየት መጣ ትላታለች። ስለ አሊ ነገርኩት፣ ስለ ጉቨን ሁሉንም እውነት ብላ ነገረቻት። ታዲያ አይ እኔ እኮ እውነቱን ካወቀ ደንግጦ አኩርፎሽ ከዛ ቂም ይዞብሽ ምናምን ነገር ይተዋል ብዬ አስቤ ነበረ። ነስሊ አታስቢ፣ ይህንንም ይረሳዋል፣ ምንም ችግር የለም እያለቻት ነበር። አይመስለኝም አይመስለኝም፣ በአሁኑ እንኳን ጨክኗል ጨክኗል እያለች ነበረ። ምንድን ነው እዚህ ላይ የሚለው? ካሳ ይልና ልጆቹንም ለእሷ ሰጣታለሁ ይላል። ምን ማለት ነው በማለት እየጠየቀቻት ነበረ። እኔ እንጃ አላቅም፣ እንግዲህ የልጆቹን አንጀት ሊበላበት ነው፣ ሌላ ምን ይባላል ስትላት ነበረ። ነስሊያን ሼምኔምን ታባብላታለች። ከዛ ሼምኔ ከእሷ መኝታ ክፍል ወጣች፣ ደስ ብሏታል። ነስሊያን ሀሳብ ውስጥ ናት። ከዛ በኋላ ሼምኔ ድንገት ያማንን አገኘችው። ያማንን መድኃኒት የረሳው ቤት ውስጥ አምጣልኝ አለችው። እሷ ሜድ እንደፈራች ነገረችው። እሱም ደስ ብሎት ትቷት ሄደ። ቤቱን ዞር ዞር እያለ እያየ ነበረ። አሁን ሲሄድ ግን እሷ በፍጥነት የገባችው ወደ ሰራን ቢሮ ነበረ። እሱ ቁጭ ብሎ እየጠጣ ነበረ። ሲያት እዚህ ምን ልታደርጊ መጣሽ ብሎ ጠየቃት። ምን ሆናል አንተ ደግሞ አሁን በመጨረሻም ነጻ ልትወጣ ነው? ምነው የምታስመስለው? አሁን ነጻ እንድትሆናለህ ከዛ ከማን ጋር ልትሆን ነው እያለችው ነበረ። ያው እንግዲህ ከማን ጋር እንደመሆን ፈጣሪ ያውቃል ይላታል። አይ ስለ ያማን አሊ ስለ ጉቨን ሁሉንም እውነት እንዳወቅ ሰማሁኝ። ልክ ለመጀመሪያ ጊዜ እንዳወቅ እኮ ነው የምትመስለው እና በጣም አዘንክ አይደለ አለችው። ሼምኔም ከዚህ ውጪ ባክሽ ይላታል። ሰራን ምን እንደምታስብ አውቃለሁ፣ ጭንቅላት እዚህ ውስጥ ምን እንደሚያስብ ነው የምረዳው አለችው። ውጪ ከዚህ እያለ እየጠየቃት ነበረ። ነስሊያን በአንድ በኩል ጨንቋታል። ከዚህ በኋላ ነስሊያን ያለኔ ምን ማለት እንደሆነ ኑሮ አሳያታለሁ። ያለኔ ይሄ ቤተሰብ ሶይሳላን ምን ያህል ከባድ ህይወት እንደሚያሳልፍ አሳያታለሁ። ሲጀመር ይሄ ቤተሰብ የቆመው በእኔ እግሮች ነው። አዎ አሳያታለሁ እያለ እየዘተ በአንድ በኩል ያማን በቀጥታ ወደነ ሩያ ቤት እየገባ ነበረ። መቲ እዛ ሆኖ የሴት ልጁ መኝታ ክፍል አንዳንድ ነገሮችን እየተመለከተ ነበረ። ድንገት ያማን እየገባ የድምፅ ኮቴ ሲሰማ ደንግጦ ግድግዳ ላይ ተለጥፎ ያማን ወደ ሌላ ክፍል እስኪገባ ድረስ ይጠብቀዋል። አዘናግቶ ለማምለጥ እያሰበ ነበረ። ያማን ግን የሆነ ሰው ቤት ውስጥ እንደገባ እየጠረጠረ በጨለማ ላይ በደረጃው እየተራመደ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች በዛሬው ዕለት ስውር እጅ የተሰኘው ድራማ ተመልክተናል። ክቡራን ተመልካቾች ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።